ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዘንላችሁ የመጣነው ባለ ሶስት ፊደል ቃላቶችን እንዴት አድርገን በአንድ አድርገን ቃላት መመስረት እንደምንችል የምናይ ይሆናል። ከዚህ ላይ እንደምታዩት ሰ አለች፣ ጎ አለች፣ ይች ና አለች፣ አንድ ላይ ሰጎን ይሆናል። ስለዚህ ከዚህ ላይ ደግሞ እንደምታዩት በዚህኛው ረድፍ በኩል ደግሞ ር፣ ግ፣ ብ አለ። እዚህ አንድ ላይ ሲነበብ እርግብ። በአጠቃላይ ማለትም ከዚህ ላይ እንደምታዩት በዚህኛው በኩል ረድፍ አለ፣ በዚህኛው በኩልም ረድፍ አለ። ስለዚህ በዚህኛው በኩል በዚህኛው ረድፍ በኩል እዚህ ላይ እንደምታዩቸው ባለ ሶስት ሶስት ፊደሎች አሉ። እነዚህን ሶስት ሶስት ፊደሎችን አንድ ላይ አጣምረን እንዴት አድርገን በዚህ በኩል ደግሞ ቃላት እንደምንመሰርት የምናይ ይሆናል ማለት ነው በዚህኛው በኩል። ስለዚህ በዚህ በኩል ሶስቱ ፊደሎች ሲጣመሩ ነው። በዚህኛው በኩል ደግሞ ፊደሎች እያንዳንዶቹ ፊደሎችን የምናይ ይሆናል። ከእናንተ የሚጠበቀው ሁሌም እንደምንላችሁ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንዲሁም በግል በ group መማር እንፈልጋለን የምትሉ ልጆች ከዚህ ላይ በምናስቀምጥላችሁ ስልክ ቁጥሮች በኢሞ፣ በቴሌግራም፣ በዋትሳፕ ብትደውሉልን ወይም hi ብትሉን ታገኙናላችሁ። ቀጥታ ወደ ትምህርቱ። እሺ ቤተሰቦች፣ መጀመሪያ ምን ተባብለን ነበረ? እስኪ መጀመሪያ ይህንን ረድፍ እንየው። በዚህ በኩል ያሉትን እንያቸው። ከዚህ ላይ እንደምታዩት ይቺ ሰ የምትባለዋ ፊደል ናት። ይቺ ጎ፣ ይቺ ን። ሶስቱን ፊደሎች ስናጣምራቸው ከዚህ ላይ ያለው ይሆናል ማለት ቃላት ሲመሰርቱ ሰጎን የሚል ድምፅ ይሰጠናል። ማን አልኳችሁ? ሰጎን። ይቺ ሰ ናት፣ ይቺ ጎ፣ ይቺ ን አንድ ላይ ሰጎን። ወደዚህኛው ስመጣላችሁ ደግሞ ወደዚህኛው በኩል ስመጣላችሁ ይቺ ሸ ናት፣ ይቺ ሚ ናት፣ ይቺ ዝ ናት። አንድ ላይ ድምፁን ስናወጣ ሸሚዝ ይሆናል ማለት ነው። ማን አልኳችሁ? ሸሚዝ። ይቺ ሸ፣ ይቺ ሚ፣ ይቺ ዝ አንድ ላይ ሸሚዝ ይሆናል ማለት ነው። በጣም ጎበዞች። ወደዚህኛው ስንመጣ ደግሞ ወደዚህኛው ስንመጣ ተከታተሉ በስነ ስርዓት። ይቺ ፊደል ማናት? ቀ። ይቺ ፊደል በ። ይቺ ፊደል ሮ። አንድ ላይ ድምፁ ሲነበብ ቀበሮ ይሆናል። ቀበሮ፣ ቀበሮ። ስለዚህ እነዚህ ፊደሎችን 1 2 3፣ 1 2 3፣ 1 2 3፣ እነዚህ እያንዳንዱን ፊደል በመነጠልና በማጣመር እንዴት አድርገን ቃላት መመስረት እንደሚቻል፣ ቃላቶችን ስንነጥላቸው ፊደል ነው የሚሰጡን። ፊደሎችን ስናጣምራቸው ደግሞ ቃላት። ፊደል የሚባሉት እነዚህ ናቸው። እያንዳንድ ብቻቸውን ሲቀመጡ ፊደል ይባላሉ። አንድ ላይ ሲጣመሩ ደግሞ ቃላት ይባላሉ ማለት ነው። ግራ እንዳይገባችሁ ቃላትና ፊደል ሲባል ማለት ነው። ወደዚህኛው ስመጣላችሁ ደግሞ ወደዚህኛው ስመጣላችሁ ይቺ ሹ የምትባሏ ፊደል ናት። ይችኛዋ ደግሞ ሩ፣ ይችኛዋ ደግሞ ባ። ሹ፣ ይቺ ሩ፣ ይቺ ባ አንድ ላይ ሹሩባ፣ ሹሩባ ይሆናል ማለት ነው። ሹሩባ ይባላል። ወደዚህኛው ስመጣ ደግሞ ወደዚህኛው ስመጣላችሁ ደግሞ ወደዚህኛው ስመጣላችሁ ይቺ ሲ ናት፣ ይቺ ባ፣ ይቺ ጎ አንድ ላይ ሲባጎ፣ ሲባጎ፣ ሲባጎ። ይቺ ሲ፣ ይቺ ባ፣ ይቺ ጎ አንድ ላይ ድምፁ ሲባጎ ይሆናል ማለት ነው። ሲባጎ። ወደዚህኛው ሲሄድላችሁ ደግሞ ይቺ ሪ ናት፣ ይቺ ደግሞ ቫ፣ ይቺ ደግሞ ን አንድ ላይ ሪቫን። እደግምላችኋለሁ። ወደዚህኛው ስመጣ ይቺ ሪ ናት፣ ይቺ ቫ ናት፣ ይቺ ን ናት፣ ይቺ አንድ ላይ ቃሉ ሲነበብ ደግሞ ሪቫን ይሆናል። ይህኛው ቃሉ ነው። እነዚህኞች ደግሞ ሶስቱ ፊደሎች ናቸው ማለት ነው። ስለዚህ ይቺ ሪ፣ ይቺ ቫ፣ ይቺ ን አንድ ላይ ሪቫን ይሆናል ማለት ነው። ማን አልኳችሁ? ሪቫን። ስለዚህ ሪቫን አንድ ላይ ሪቫን ሚል ቃል እናገኛለን ማለት ነው። ወደዚህኛው ስንሄድ ደግሞ ወደዚህኛው ስንሄድ ተከታተሉኝ። ይችኛዋ ከሰቤት ስ፣ ይች ን፣ ይች ዴ፣ እነዚህ ሶስቱ ፊደሎች ናቸው። አንድ ላይ ስናጣምራቸው ስንዴ፣ ስንዴ የሚል ቃል እናገኛለን ማለት ነው። ተከታተሉኝ። ሰጎን፣ ሸሚዝ፣ ቀበሮ፣ ሹሩባ፣ ሲባጎ፣ ሪቫን፣ ስንዴ። ስለዚህ በዚህ በኩል ያለውን ረድፍ ፊደሎችን አጣምረን እንዴት አድርገን ቃላት መመስረት እንደሚቻል አየን።
አሁን በዚህኛው ረድፍ ያሉትን የምናይ ይሆናል። ተከታታዩ። ወደዚህኛው ስንመጣ ይቺ ር ናት፣ ይቺ ግ ናት፣ ይቺ ብ ናት። ማን አልኳችሁ? ይቺ ር የምትባለው ፊደል፣ ይቺ ግ፣ ይቺ ብ፣ ሶስቱን ስናጣምራቸው እርግብ ይሆናል። ማን አልኳችሁ? እርግብ። ወደዚህኛው ስመጣላችሁ ደግሞ ይቺ ከረቤት ሮ፣ ይቺ ደግሞ ከከቤት ኬ፣ ይቺ ደግሞ ከተቤት ት። እደግመዋለሁ። ሮ፣ ኬ፣ ይቺ ት አንድ ላይ ስናነባቸው ሮኬት፣ ሮኬት፣ ሮኬት። ወደዚህኛው ስንመጣ ደግሞ ምን ይላል? ይቺ ቦ፣ ይቺ ር፣ ይቺ ሳ። ደግማለሁ። ይቺ ቦ፣ ይቺ ር፣ ይቺ ሳ አንድ ላይ ቦርሳ ይሆናል። ማን አልኳችሁ? ቦርሳ። ይቺ ቦ፣ ይቺ ር፣ ይቺ ሳ አንድ ላይ ቦርሳ ይሆናል ማለት ነው። ወደዚህኛው ስንመጣ ይቺ ተ ከተቤት ተ፣ ይቺ ደግሞ ከመቤት ማ፣ ይቺ ደግሞ ከረቤት ሪ። እደግመዋለሁ። ተ፣ ይቺ ማ፣ ይቺ ሪ አንድ ላይ ተማሪ፣ ተማሪ። ወደዚህኛው ስንመጣ ይችኛዋ ከሰቤት ሰ፣ ይቺ ደግሞ ከለቤት ሌ፣ ይቺ ደግሞ ከደቤት ዳ አንድ ላይ ሰሌዳ ይሆናል። ሰሌዳ፣ ሰሌዳ። ከሰቤት ሰ፣ ከለቤት ሌ፣ ከደቤት ዳ አንድ ላይ ሰሌዳ፣ ሰሌዳ። ወደዚህኛው ስመጣላችሁ ከበቤት ብ፣ ከአቤት እ፣ ከረቤት ር። እደግመዋለሁ። ከበቤት ብ፣ ከአቤት እ፣ ከረቤት ር አንድ ላይ ብዕር ይሆናል ማለት ነው። ብዕር፣ ብዕር። ወደዚህ ስመጣላችሁ ደግሞ ከነቤት ነ፣ ከበቤት ብ፣ ከረቤት ደግሞ ር። እደግመዋለሁ። ነ፣ ይች ብ፣ ይች ር አንድ ላይ ቃላቱን ስናጣምረው ነብር ይሆናል። ነብር። እደግመዋለሁ። ይች ር፣ ይች ግ፣ ይች ብ አንድ ላይ እርግብ። ይች ሮ፣ ይች ኬ፣ ይች ት ሮኬት። ይች ቦ፣ ይች ር፣ ይች ሳ ቦርሳ። ይች ተ፣ ይች ማ፣ ይች ሪ አንድ ላይ ተማሪ። ይች ሰ፣ ይች ሌ፣ ይች ዳ አንድ ላይ ሰሌዳ። ይችኛዋ ብ፣ ይችኛዋ እ፣ ይችኛዋ ር አንድ ላይ ብዕር። ይችኛዋ ነ፣ ይች ብ፣ ይች ር አንድ ላይ ነብር። እንደዚህ እያደረጋችሁ ነው ቃላት ሲመሰረት የሚመሰረተው ማለት ነው። ወደዚህኛው እስኪ ልድገምላችሁ። ይች ሰ፣ ይች ጎ፣ ይች ን ሰጎን። ይች ሸ፣ ይች ሚ፣ ይች ዝ አንድ ላይ ሸሚዝ። ይች ቀ፣ ይች በ፣ ይች ሮ ቀበሮ። ይች ሹ፣ ይች ሩ፣ ይች ባ ሹሩባ። ይች ሲ፣ ይች ባ፣ ይች ጎ ሲባጎ። ይች ሪ፣ ይች ቫ፣ ይች ን ሪባን። ይች ስ፣ ይች ን፣ ይች ዴ ስንዴ። ስለዚህ ሁሉንም ስትመሰርቱ ስታነቡ በዚህ አይነት መንገድ ብታነቡ ቀላል ነው ማለት ነው። በግል በ group መማር ወይም ማስጠኝ እንፈልጋለን የምትሉ ልጆች ከታች ወይም ከዚህ ላይ በማስቀምጥላችሁ ስልክ ቁጥሮች በኢሞ፣ በቴሌግራም፣ በዋትሳፕ ብትደውሉልን ወይም hi ብትሉን ታገኙናላችሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።